በትግራይ ክልል የተፈናቀሉና ድጋፍ የሚያስፈልጋቸው ነዋሪዎች ከሚገኙበት አካባቢ የመቀሌ ከተማ አንዷ ነች። በከተማዋ የሴፍትኔት ተጠቃሚ የነበሩና ከዓመት በፊት ድጋፍ የተቋረጠባቸውን ተፈናቃይና ድጋፍ የሚያስፈልጋቸውን ዜጎች በመለየትም እርዳታ እየተሰጣቸው ይገኛል።
ይህ አሁን የምታየው መጋዘን እስከ 4000 ኩንታል አካባቢ ስንዴ ይይዛል ማለት ነው። ግን እንደተራገፈ ሊቀመጥ አይደለም። ወዲያው ወዲያው ተጠቃሚዎች ወዲያው ወዲያው የሚወስዱበትን ሁኔታ ነው እያመቻቸን ያለ ነው። ስንዴ ብቻ አይደለም፣ ዘይትም አተርም አለ። በዚህ ክፍለ ከተማ ላይ ወደ አምስት ጣቢያዎች ወይ አምስት ቀበሌዎች ነው ያሉት። አሁን አራቶቹ ተሰጥተው አልቀዋል። እቺ የመጨረሻው አምስተኛዋ ነች ዛሬ እየተሰጠች ያለችው ማለት ነው።
የፌዴራል መንግስት ከተራድኦ ድርጅት ጋር በመሆን ያቀረበውን በትግራይ ተራድኦ ድርጅት በኩል ለተረጂዎች እየተከፋፈለ ይገኛል። እርዳታው በመቀለ ከተማ የሚገኙ 379,946 ተፈናቃይና ድጋፍ የሚያስፈልጋቸውን ዜጎች ተደራሽ የሚያደርግ ነው። እየተሰጠ ያለው ድጋፍም በመቀለ ከተማ በሰባት ክፍለ ከተሞች የፈረንጆቹን 2020 በጀትን ታሳቢ ያደረገ ከ2 ወራት በፊት ድጋፍ የተደረገ ሲሆን፣ አሁን እየተሰጠ ያለውም በየወሩ የሚቀጥልና የ2021 በጀት ነው ተብሏል።
ወደ 22,000 አካባቢ ደግሞ ተፈናቃይ አለ እዚህ ክፍለ ከተማ ላይ ማለት ነው። ወደ 16,000 አካባቢ ከዚህ ከ conflict ኡ ጋር ካለው ሁኔታ ጋር የተፈናቀሉ፣ ከተለያዩ የትግራይ ወረዳዎች የተፈናቀሉ ማህበረሰቦች አሉ። እነሱም ወደ በሁለተኛ ደረጃ ማይወይኒ የሚባልና አንደኛ ደረጃ ማይወይኒ የሚኖሩ ተፈናቃዮች አሉ። ወደ 16,000 አካባቢ፣ ወደ 7,000 አካባቢ ደግሞ already ነባር ተፈናቃዮች ከኢትዮጵያ ክልል የተፈናቀሉ አሉ። ባለፉት ዓመታት ተፈናቅሎ የመጡ አሉት እና በጠቅላላ ወደ 22 23 ሺህ አካባቢ ተፈናቃዮች አሉ። ስለዚህ ወደ 73 ሺህ አካባቢ ተጠቃሚ እዚህ ክፍለ ከተማ አለ። Already የሚታገዝበት ሁኔታ ነው ተፈጥሮ ያለው ማለት ነው።
ፋና ብሮድካስቲንግ ኮርፖሬትም ድጋፍ እየተሰጠባቸው ካሉ ክፍለ ከተሞች መካከል በሀድነት ክፍለ ከተማ ተገኝቶ ምልከታ ያደረገ ሲሆን፣ ለተረጂዎቹ ስንዴ፣ አተርና ዘይት እየተከፋፈለ መሆኑንም አረጋግጧል። ድጋፉን ሲወስዱ አግኝተን ያነጋገርናቸው ነዋሪዎችም ድጋፉ ቢዘገይም እንኳን አሁንም በመውሰዳቸው ደስተኛ መሆናቸውን ነግረውናል።
አተር ደግሞ 4 ኪሎ ማለት 5 ኪሎ፣ 5 ኪሎ 3 ምናምን ነጥብ ደግሞ ሌትር ዘይት ወስጃለሁ። በመስታወቂያ ነው የተሰጠ ነው። በቃ ቆንጆ ነው። እስካሁን እንደዚህ ቢቀጥል ቆንጆ ነው።
እንደ ህዝቡ አግኝቻለሁ፣ ኮርቼ ተረክባለሁ። ተመስገን እያልኩ፣ የእግዚአብሔርን ፈጣሪ ተመስገን እያልኩ ተረክባለሁ ሁሉ።
ድጋፍ ሲወስዱ ያገኘናቸው ነዋሪዎችም እየተሰጠ ያለው ድጋፍ ሳይቆራረጥ እንዲቀጥልም ጠይቀዋል።
ዘይት ደግሞ 2 ሊትር አሁን ቀጥሎ እንደሚቀጥልን ተስፋ ያደርጋለሁ።
የሚቀጥለው እንግዲህ እንደዚህ ይቆምልን፣ ስጦታም እንደዚህ ይስጡን፣ ሰውን ጦሙ እንዳያድር።
በትግራይ ተራድኦ ድርጅት የመቀለ ከተማ የሀድነት ክፍለ ከተማ አስተባባሪ አቶ ባራኪም ከተማዋ ወደ ቀድሞ ሰላሟ እየተመለሰች በመሆኑ እርዳታውን በአግባቡ ድጋፍ ለሚገባቸው ዜጎች ለማድረስ እንዳገዛቸው ይናገራሉ። ድጋፉ በየማዕከላቱ በሚገኙ መጋዘኖች ተራግፎም በቀጥታ ተረጂዎቹ እንዲደርሳቸው እየተደረገ መሆኑን ገልጸው ይህም በየወሩ የሚቀጥል መሆኑን ነግረውናል።
በፊት የሰጠነው round እንደዚህ ቢሮ ከፍተ መጋዘን ምናምን አልነበረ። ካለው ችግር አንጻር ከመኪና እያራገፍን ነበር ስንሰጥ የነበረው። ስለዚህ ብዙ ችግሮች ነበሩ። Already መውሰድ መረዳት ያለባቸው ሰዎች miss የማድረግ ነበር። አምጥተም already ተጠቃሚ የማይኖርበት ጊዜ ነበር። አሁን ግን ሰባቱም ክፍለ ከተማ ላይ በተለይ ለተጠቃሚዎች ቶሎ ብለ እርዳታው እንዲደርስ ሁሉም ጋር ያው እንደነዚህ አይነት መጋዘኖች እና ቢሮዎች ከፍቷል ማለት ነው። ቢሮዎች ብቻ ሳይሆን የሚያስፈልጉ staff ኦችም ተሟልተዋሉ ማለት ነው። እና ያለውን ነገር በየክፍለ ከተማ ያሉ ተጠቃሚዎችም ከተቋቋመው መስሪያ ቤት ጋር ወይ ከተቋቋመው branch ጋር እየተነጋገሩ የምልመላው ከምልመላ ጀምረ እስከ እርዳታ መስጠት ያለውን ነገር እየተከታተለ ያው ቤት ጽህፈቱ already የሚሰጥበት ሁኔታ ነው የተመቻቸው።